ለአገራችንም ለቤተ ክርስቲያናችንም ታላላቅ ስራ የሰሩ ቅዱሳን አባቶቻችን አረፍተ ዘመን የገታቸው ናቸው። በጠላት ዘመን ምድሪቱም ሕዝቡም ለጣሊያን እንዳይገዛ አድርገው የነበሩ ብፁዕ አባታችን አቡነ ጴጥሮስን፣ ብፁዕ አቡነ ሚካኤልን፣ ብፁዕ አቡነ ፊልጶስን፣ ብፁዕ አቡነ ዮሐንስን የምናገኛቸው ታላላቅ አባቶች ናቸው። ሁሉም በጎ በጎ ስራ የሰሩ ለአገርም ለቤተ ክርስቲያንም ዛሬ ላይ የሚታዩ ታላላቅ ስራዎች አባቶቻችን ሰርተው ያስቀመጡልን ናቸው። እነዚህ እናያለን። በኢየሩሳሌም ገዳማት ስንመለከት ከነገስታት ጋር ቤተክርስቲያንን አስከብረው የነበሩ፣ እንደዚሁ ደግሞ ጠላት ሲመጣብንም እግዚአብሔርን አጋዥ አድርገው ከህዝብ ጋራ ጠላትን ለመዋጋት በጸሎት ግንባራቸውን ለጦር ሰጥተው ያሳለፉ አባቶቻችን ናቸው። እነኚህ ሁሉም ሰፊ ታሪክ ያላቸው አባቶች ናቸው። አረፍተ ዘመን ገጥቷቸው በዚህ መልኩ የሄዱ ናቸው። በቅርብ ጊዜም በዚህም በዚህም ያሉት ማለት ነው። የራሷ ፓትርያርክ ሳይኖራት ከኮፕቲክ ኦርቶዶክስ ወይም ከግብፅ እየመጡ ያስተዳድሩ የነበሩ አባቶች ነበሩና በጥቂቱ እነዚህ አባቶች እዚህ ጋር የምናያቸው ፎቶቻቸው መጥተው ያገለግሉ የነበሩ፣ እዚህ አሁን ዛሬ እንደ ሙዚየምም ሆኖ እያገለገለ የነበረው አባቶች እዚህ ቤት ውስጥ ይኖሩ እንደነበረ የሚያሳይ ነው።
እንደው ወደ ሌላ ከመሻገራችን በፊት ሙዚየም ውስጥ እንደው መቼ ነበረ፣ እግረ መንገድ እስቲ እናንሳው፣ መቼ ነበር ግን የተመሰረተው ራሱ?
ሙዚየሙ ምስረታው የቅዱሳን አባቶች መኖሪያ ነበረ። በብፁዕ ቅዱስ አቡነ ጳውሎስ ዘመን ነው ወደ ሙዚየምነት የተቀየረው። ከዛ በፊት ግን ከብፁዕ አቡነ ጳውሎስ በፊት የነበሩ ሊቃነ ፓትርያርኮች እዚህ ጽርሐ መንበረ ፓትርያርክ ነበር የሚባለው። አዲሱ እስከተሰራ ድረስ፣ አዲሱ ሲሰራ ነው ይሄንን ወደ ሙዚየምነት የቀየሩት። ከግብፅ የሚመጡ የነበሩ ታላላቅ አባቶች ከግብፅ ከኛ መነሳት በኋላም ደግሞ የመጀመሪያው ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስን ጨምሮ አቡነ ቴዎፍሎስም፣ ብፁዕ አቡነ ተክለ ሃይማኖትም፣ ብፁዕ አቡነ መርቆሬዎስም እዚህ ጽርሐ መንበረ ጵጵስና ውስጥ ነበሩ። እስከዛ ጊዜ ድረስ ይሄ ሙዚየም አልነበረም። ዓመቱ ግን ከ100 ዓመት በላይ ነው የሆነው። ግብፃውያኑ ናቸው ለማደሪያነትም አሰርተውት የነበረው። ጽርሐ መንበረ ፓትርያርክ ነው የሚባለው። እዚህ ነበረ ይኖሩ የነበረው ማለት ነው። እና የመጀመሪያው የኢትዮጵያ ፓትርያርክ ሆነው የተሾሙት ያው በአፄ ኃይለሥላሴ ዘመን የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ናቸው። ይሄ የምንመለከተው የብፁዕ አቡነ ባስልዮስ መገልገያ ቁሳቁስ መስቀሎቻቸው፣ የወርቅ መስቀል የእጆቻቸው፣ እንደዚሁ ደግሞ ለአገልግሎት ሲወጡ መንገድ ላይ አረፍ የሚሉበት የመንገድ አልጋቸው፣ በትረ ሙሴያቸው፣ ሁሉም ድባብ ጥላቸው እዚህ ላይ ይገለገሉባቸው የነበሩ የብፁዕ ወቅዱስ አቡነ ባስልዮስ የመጀመሪያው የኢትዮጵያ ፓትርያርክ መገልገያዎች ናቸው።
ያርፉበት የነበረው መሆኑ ነው። አሁን
ይሄ ያርፉበት የነበረው ለአገልግሎት ሲወጡ መንገድ የሚያርፉበት የነበረው። እንደምናውቀው መኪናም አልነበረም በወቅቱ። ስለዚህም በበቅሎ በፈረስ ነው ከግብፅም የሚመጡ የነበሩ ሊቃነ ጳጳሳት፣ ቅዱሳን ፓትርያርኮች የሚያገለግሉት እንደ መኪና በበቅሎ ነው እና ይሄ ኮርቻ ይባላል። በወርቅም በብርም የተንቆጠቆጠ ነው። እዚህ ላይ ይሄ በቅሎ የፈረሱ ላይ ይደረግና በዚህ ላይ ኮርቻ እዚህ ላይ ተቀምጠው ነበረ ያገለግሉበት የነበረው። በዛን ወቅት ለአገልግሎት ይሰማሩ የነበረው በእነዚህ ላይ ተቀምጠው እንደነበረ የሚያሳይ ነው። እነኚህ የሚገለገሉባቸው ቁሳቁሶች ያው እንደምናየው ውሃ የሚያስቀምጡበት የተለያዩ የተሸለሟቸው ሜዳሊያዎች፣ የእጅ ሰዓታቸው፣ ብርሌ፣ ውሃ ማቀዝቀዣው፣ ሌሎቹም እንደዚሁ ማዕድ ይቀርብበት የነበረው እንደ መሶበ ወርቅ እነዚህን የሚያሳዩ የሚገለገሉባቸው የነበሩ ናቸው። ወደዚህም ስንመጣ የሁለተኛው ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስን ነው የምናየው። ብፁዕ ቅዱስ አቡነ ቴዎፍሎስም እንደዚሁ ይገለገሉባቸው የነበሩ ለቤተ ክርስቲያን ታላላቅ ስራን የሰሩ አባቶቻችን ናቸው። ይህንን ይመስላል። ሶስተኛው ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት ናቸው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ከገዳም ነው መጥተው የነበረ። ስለዚህም እሳቸው በእጃቸው ሰርተውት የነበረ ይሄ ደበሎ፣ የባህታዊ ልብሳቸው፣ የሰሌን ቆባቸው፣ እንደዚሁ ደግሞ ፓትርያርክ ሲሆኑ ይለብሱት የነበረ ወይ ቢጫ ልብሳቸው፣ ሌሎቹም እንደዚሁ የተበረከቱላቸው መጻሕፍት፣ የእጅ ሰዓቶቻቸው፣ ለአገልግሎት ይገለገሉባቸው የነበሩ መገልገያዎቻቸው።
ቢጫ ልብሳቸው ብዙ ጊዜ የማይረሳ ነው እና
በትክክል ከገዳም ነው መጥተው የነበረ። እዚህ አራተኛውን ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስን እናገኛለን። ያው በታሪክ በውጭ ሀገር ነበሩ። አሁን እንደምናውቀው በመካከላችን ናቸው ያሉት። አረፍተ ዘመን ስላልገታቸው በሕይወተ ስጋም ስላሉ የእሳቸው ቁሳቁስ እዚህ አልመጣም። በአካልም አሉ። እሳቸው ማግኘትም መጠየቅም ያለውን ነገር ይቻላል። ለአራተኛው ፓትርያርክ ለብፁዕ ቅዱስ አቡነ መርቆሪዎስ የተቀመጠ ነው። ወደዚህ ስንመጣ አምስተኛው ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ናቸው። ብፁዕ ቅዱስ አቡነ ጳውሎስ በቤተ ክርስቲያናችን ታሪክ ረጅም ዘመን በፓትርያርክነት ቆዩ የሚባለው 20 ዓመት የቆዩ ፓትርያርክ ናቸው። ይህንንም ሙዚየም እንደ ሙዚየም በዚህ መልኩ እንዲሰራ ትልቅ አስተዋጽኦ ያደረጉ ናቸው። እነዚህ የምናያቸው በዓለም አብያተ ክርስቲያናት የሰላም መሪ ሆነው በተሾሙበትም ጊዜ አብያተ ክርስቲያናትን በዓለም መድረክ ላይ በሚመሩበት ጊዜ የተሰሯቸው የተለያዩ ቁሳቁሶች፣ ይገለገሉባቸው የነበሩ ይቀድሱባቸው የነበሩ አልባሳት፣ ቆቦቹ፣ ሌሎቹን የሚያሳዩ
ለእሳቸው የተበረከቱ
ለእሳቸው የተበረከቱ እሳቸው ይገለገሉባቸው የነበሩ ቁሳቁሶች ናቸው በአብዛኛው።
ጥሩ፣ እሺ።
እዚህ ጋር ምናልባት ወደ ብራናው ጋር ስንሄድ የምንደርስበት ነው። ይሄ የብራና በአብዛኛ ለፈረንጆቹ የምናስረዳበት ነው የሚሆነው። ከፍየል ቆዳ ነው የሚሰራው። ብራና እንዴት ይዳመጣል፣ ይፋቃል፣ እንደገና ደግሞ ቀለም እንዴት ይበጠበጣል፣ ብዕር እንዴት ይሰራል፣ ሀረጋት እንዴት ይሰራሉ የሚለውን ለማሳየት ነው። ይሄ ቀዩ መደጎሻ ነው፣ ያ ማህደር ይባላል። ይሄንን በተለይ ትውልዱ እንዲያውቀው አሁን ላይ የቀረ የህትመት ውጤቶች ከመምጣታቸው በፊት አባቶቻችን በእጃቸው እየቀረጹ እየሳሉ ቀለም እየበጠበጡ ከእጽዋት ይጽፉና ይሰሩ የነበረውን ያንን ታሪክ ለማሳየት በዚህ መልኩ የተቀመጠ ነው።
ልክ ነው። ቤተክርስቲያን ራሷ አንድም በቅርስነት ለዓለም ያበረከተችው ብራና ነው ይታወቃል። እና እንዴት ተዘጋጀ የሚለውን በዚህ መልክ ለማሳየት ነው ማለት ነው። ይሄ እሺ።
በትክክል። ያው እዛ ጋር የምናያቸው አሁን አምስተኛው ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ናቸው። ያው በወቅቱ በነበረ ሃይማኖት አያስፈልግም የሚል እንቅስቃሴ ተደርጎ ነበር እና እምነት ኋላ ቀር ነው የሚል ነገር በነበረ ጊዜ ብፁዕ ቅዱስ አቡነ ቴዎፍሎስ ሰበካ ጉባኤ ነው ያቋቋሙ። በኋላ ዘመን ትውልዱ እምነት የለሽ እንደሚሆን እና ቤተክርስቲያን እንደምትቸገር ስላወቁ ብዙ አደጋ እንዳይደርስባት በፈቃደ እግዚአብሔር ብዙ ያደርጉ ነበረ። ብፁዕ ቅዱስ አቡነ ጳውሎስንና ሌሎች ሁለት ወንድሞቻቸውን በጵጵስና ሾመው ነበረ። በዚህ ምክንያት እስር ቤት ታስረው ነበረ። እስር ቤት በነበሩ ጊዜ 7 ዓመት ቆይተዋል ብፁዕ ቅዱስ አቡነ ጳውሎስ በእስር ቤት። ያንን ጊዜ የሚያሳይ ነው ፎቷቸው።
ፎቶ የዛ ጊዜ ነው ማለት ነው።
የእስር ቤት የነበሩበት ጊዜ ፎቶ ነው። እዚህ የምናያቸው ብፁዕ ቅዱስ አቡነ ማትያስ ናቸው። አሁን በሕይወተ ሥጋ ያሉ ቤተክርስቲያናችንን እየመሩ አባታችን ናቸው። እንደተባለውም ያው እሳቸውም በሕይወተ ሥጋ እስካሉ ድረስ እዚህ የእሳቸው ቁሳቁስ ይገለገሉበት የነበረ ነገር የለም። ዞሮ ዞሮ አሁን ያው ቤተክርስቲያንን እየመሩ ያሉ ናቸው። እነኚህ የተለያዩ አይነት መስቀል አሰራሮች እና ዕፀ መስቀል አለ። ሌሎችም የተለያየ አይነት መስቀሎችን ለማሳየት ነው። በአብዛኛው እነኚህ እንግዲህ ይሄ አርዌ ብርት ይባላል። ፓትርያርኮች የሚይዙት ነው በአብዛኛው ያንን የሚያሳይ ነው። ያው እዛ ጋር ፓትርያርኮች ይዘውት የሚያሳይ ነው። ይህንን እንግዲህ ለፈረንጆቹ ስንገልጽ ነው አብዛኛ እንትን የምንለው። የኢትዮጵያውያን የቤተክርስቲያን ልጆች ቤተክርስቲያን የሚመጡ ታሪካቸውን በስርዓት አጥንተው እንዳውም ለሌሎች እንዲተርፉ በማስረዳት ያንን የምናይበትና የምናሳይበት ነው።
ኢትዮጵያውያንስ ግን እንደዚህ ብዙ ጎብኚ ያለ ይመጣል?
አዝናለሁ። ኢትዮጵያዊ ብዙ የሉ። እንደው አሁን ኢትዮጵያዊ ያው የተወሰነ እንደዚህ በዓላት ሲደርሱ የተወሰኑ ይመጣሉ። እንግዲህ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሚዲያችንን በተለይ ደግሞ ይህንን ፕሮግራም ያዘጋጀሽውን አንቺን ማመስገን እፈልጋለሁ። የበለጠ መሰራት አለበት። አሁንም ትውልዱ መጥቶ ታሪኩን እንዲያይ በዚህ መልኩ እንደጀመራችሁት ይህንን ማስተዋወቅ ብንችል ትውልዱ መጥቶ ማየት ይችላል እና ሰው ደግሞ መጥቶ ማየት ሲችል ነው ምን እንዳለው ማወቅ የሚችለው እና አይመጣም፣ ብዙ ሰው አይመጣም፣ መኖሩንም አያውቅም።
እግረ መንገድም እኮ ታሪክንም እንዲያውቁ ነው፣ የቤተክርስቲያንንም በሙሉ የቤተክርስቲያንንም ነገር እንዲያውቁ ያደርጋቸዋል።
በትክክል
ትልቅ ነገር ነው። ምናልባት በእናንተም ግን የተወሰነ የማስተዋወቁ ስራ የቀረ አይመስልም? ምናልባት
አዎ እውነት ነው። በእኛም ጋር አለ። ያው እንግዲህ በሚዲያም መገለጽ የሚገባውን የተወሰነ ጊዜ የተወሰኑ እንቅስቃሴዎች ነበሩ። ያው መሀል ላይ ብልጭ ድርግም ማለት ነው። አሁን ላይ እንግዲህ በተቻለ መጠን ማስተዋወቅ የግድ ነው። ሰው መኖሩን ሲያቅም ነው መጥቶ ማየት የሚችለውና እንግዲህ በሚዲያም አሁን በቀጣይ የማስተዋወቅ ሀሳብ አለ። እንደዛ እናደርጋለን።
ክቡራን ተመልካቾቻችን እንግዲህ የልጆቻችሁንም መጥተው የሀገራቸውን ታሪክ እንዲያውቁ የቤተ ክርስቲያንንም ታሪክ እንዲያውቁ ልጆቻችሁን አምጥታችሁ ብታስጎበኙ ታሪካቸውን እግረ መንገድ እንዲያውቁ ታደርጋላችሁ። በስዕልም ቀደም ብላችሁ እንዳያችሁት ስዕል የሚወዱ ከሆኑ በስዕል ታሪኩን እግረ መንገድ እንዲያውቁ ይሆናሉ። በመምህር እንደተገለጸው የዛኔም የሚገለጽላቸው ስለሚሆን ኑ ታሪካችሁን እወቁ። እኔም እግረ መንገድ መጥታችሁ እንድትጎበኙ ታሪካችሁን እንድታውቁ ልጆቻችሁን እንድታሳውቁ ለትውልድም እንድናተርፍበት እግረ መንገድ እንጋብዛችኋለሁኝ። አሁንም ቅኝታችንን እንቀጥላለን። መምህር እስቲ ቀጣዩን ደግሞ እኔ
እሺ፣ ያው ቅድም እዛ ጋር በኮርቻዎቹ እንዳነሳ ነው እነዚህ ከኮርቻው ጋር እንደ መጎናጸፊያ ፈረሱ ላይ የሚለብሷቸው የተለያዩ በተለያየ ጌጥ የተሰሩ ናቸው። ማጌጫ እንደዚህ ያው በገና አለ፣ ከበሮ አለ። እነኚህ የቤተክርስቲያን መገልገያዎችን ለማሳየት ነው። እነኚህ ጥላዎች፣ ድባብ ጥላዎች እነኚህን የሚያሳይ ነው። እዚህ ጋር ስንመጣ ወደዚህ ያው ወደ ብራናው ቅድም እዛ ጋር እንዴት ይዘጋጃል የሚለው እንዳየንበት ወደ መጽሐፍት ክፍል ነው የምንገባው። በአብዛኛው እዚህ ጋር
ከተዘጋጀ በኋላ ወደ መጽሐፍት ከመጣ በኋላ
ወደ መጽሐፍት ከመጣ በኋላ የምናይበት ነው። እዚህ ያው የአባቶቻችን በሕይወተ ስጋም ያሉ አሁን በአገልግሎት ላይ ያሉ አባቶች የሚገለገሉበትን አልባሳት መጽሐፍቶቻቸውን እዚህ አምጥተው ይሰጣሉ። እነኚህ በአብዛኛው መጽሐፍቶቹ የሚነበቡ ናቸው፣ የሚታዩ ትውልድ የሚቀረጽባቸው ናቸው። በዛ አግባብ እናያለን። የተለያዩ
የፓትርያርኮች ሲሆን ነው ማለት ነው። እንደዚህ በሕይወት እያሉ ቅርሶቻቸው ወይም ደግሞ የተበረከተላቸውን እዚህ ማናየው ማለት ነው እንጂ ሊቃነ ጳጳሳቱ ሲሆኑ
ሊቃነ ጳጳሳቱም ቢሆኑ ካለፉ በኋላ ነው። ግን እያሉም ደግሞ የሚያመጡ አሉ። ለምሳሌ ይሄ አሁን የብፁዕ አቡነ እንጦንስ ነው።
አዎ የእሳቸውን ስላየው ብዬ ነው።
አዎ
አልፎ አልፎ እንደሱ
አልፎ አልፎ እንደዚህም ሊሆን ይችላል ማለት ነው። እንግዲህ በዛ አግባብ ነው የምናየው። በአብዛኛ ግን የምናደርገው እንደዚህ አይነት መጽሐፍቶች በሕይወት ያሉ አባቶች ሲያመጡም መጽሐፍቱ የተለየ ነገር ስለማይኖራቸው ትውልድ የሚቀረጽባቸው በንባብ ስለሚሆን በንባብ እንዲያነቧቸው ነው የሚሆነው እና የእጃቸውን መስቀል ሌሎቹንም እንደዚሁ አምጥተው ያስገባሉ። ይሄ አሁን በቅርብ ጊዜ ነው የገባው። እንደዛ ነው የምናየው። እነኚህ ያው የተለያዩ በአገልግሎት ጊዜ የሚለብሷቸው ክብር ቆቦች ናቸው። ከሊቀ ጳጳስ ጀምሮ የመነኮሳት የሚይዟቸው ጭራ፣ ሌሎቹንም እንደዚሁ የምናይበት ነው። ይሄ የብፁዕ አቡነ ገሪማ ነው። ብዙዎቹ እንግዲህ አረፍተ ዘመን የገታቸው የብፁዕ አቡነ ጢሞቴዎስ፣ የብፁዕ አቡነ ገብርኤል፣ የሌሎቹ አባቶቻችን አልባሳትና የእጅ መስቀሎቻቸው በአብዛኛ በዚህ መልኩ እንደዚህ ተዘጋጅተው ተቀምጠዋል። አገራዊም በሆነ መልኩ በዛ እንደዚሁ እየቀጠለ ነው የሚሆነው። ያው የተጻፈውን በማየት ማንበብ ይቻላል።
እሺ፣ የሊቃነ ጳጳሳቱ ማለት ነው። ያው ጠቅላላ እዚህ ጋር የምናያቸው እነሱ ናቸው።
እነሱ ናቸው። በቃ እስከዛ ድረስ በዋናነት ግን ይሄ ትኩረት የሚሰጥበት እኛም አሁን ወደዚህ ለሚመጡ ሰዎች የምንነግረውም ለኢትዮጵያውያንም ከኢትዮጵያ ውጭ የሚመጡትም ጸጉረ ልውጦችም እንዲያውቁት የምንፈልገው የህትመት መሳሪያ ሳይፈጠር በፊት ቤተክርስቲያናችን ታበረክት የነበረውን የብራና መጽሐፍት ወደ 500 ገጽ የሚደርስ ከፍየል ቆዳ የተሰራ ማህደር ያለው መጽሐፍቱ እንዳይጎዱ እንዴት እንደሚጠረዙ ተሸፍነው እንዲቀመጡ የሚያደርጉበትን ጥበብና ስርዓት ነው የምናየው።
ያለው። እሺ።
በፊት ከህትመት በፊት የነበሩ እነኚህ ገድላቱን፣ ተአምራቱን፣ እንደዚሁ ድርሳናቱን፣ ስንክሳሩ፣ ወንጌልም ሁሉ አለ እና ይሄ በሙዚየም በእንደዚህ አይነት መልኩ እንዲታይ ሆኖ መቀመጡ መዘክር ተሰርቶለት በአብዛኛው አብያተ ክርስቲያናታች በሁሉም አብያተ ክርስቲያናት ማለት ይቻላል ቅርሶች አሉ። ግን በስርዓት ያለመቀመጥ ሁኔታ ስላለ ለእሳትም እንደዚሁ ደግሞ ለተባይም ለአይጥም የሚዳረጉበት ሁኔታ አለ። ወደ ውስጥ ስንገባ የምናያቸው ከእንደዛ አይነት መልኩ ተርፈው የመጡ ከእሳትም ከሌላም ተርፈው የመጡ አሉ። ትልቅ እና ረጅም ዓመት ያስቆጠሩና ያንን የምናሳይበት ነው። እንደዚህም በዚህ አጋጣሚ የምናሳስበውም አቅም ያለው ባለሀብቶችም ሌሎችም አብያተ ክርስቲያናት በዚህ መልኩ እየሰሩ መጽሐፍቶቻቸውን ለእይታ ማቅረብ የሚችሉበት ሁኔታ ቢኖር የሚል ነው።
ተመልካቾቻችን እንግዲህ ቀደም ብላችሁ መነሻ ላይ በቅዱሳት ስዕላት ታሪካችንን የሚያወጉ ስዕላትን አይተናል። ቀጥሎ ደግሞ እረፍተ ዘመን የገታቸውን የሊቃነ ጳጳሳቱን የሚገለገሉባቸውን እቃዎችም አይተን ነበረ። ወደዚህ ስንመጣ ደግሞ ብራና እንዴት እንደሚዘጋጅ መነሻ ላይ አይተን ነበረ። እዚህ ጋር ደግሞ ብራና ሆኖ የተዘጋጀውን አይተናል። በርካታ ዘመናትን ያስቆጠሩ ታሪካዊ ናቸውና በድጋሚ መጥታችሁ እንድትጎበኙና እንድታዩ ጋብዛለሁኝ። ቀጣዮቹን ደግሞ እናያለን። አብራችሁን ቆዩ።
እዚህ እንግዲህ እንዳየናቸው የአባቶች አረፍተ ዘመን እንደዚሁ ገጥቷቸው ሲሄዱ ይገለገሉባቸው የነበሩ የአገልግሎት አልባሳትን የሚያሳይ ነው። የነገስታትንም እንደዚሁ እናገኛለን። በተለይ ቅድም እነዚህን አሁን እንዳየነው መጽሐፍቱ እንዳይጎዱ ለማንበብ እንኳን ሲዘጋጁ እዚህ ላይ ነው የሚደረጉት። ከብረት የሚሰራ አለ፣ ከእንጨት የሚሰራ አለ።
ሲዘረጋም እዚህ ላይ እንዲዘረጉት
ዘርግተው እንዳይገነጠል በጥንቃቄ ነው። ይኸው እዚህ ጋር አሁን ለጉባኤ ቤት ለማስተማር ሲፈልጉ በዚህ መልኩ ተሰርቶለት መጽሐፍት እዚህ ላይ ነው የሚቀመጡት። ይሄ አሁን በጣም ረጅም ዓመት ያስቆጠረ ነው። ከአገልግሎት የተነሳ ተገላልጧል። ጭስ ያጠቆረው ነው የሚሆነው እና እንደዚህ እንደዚህ አይነት አሉ። አሁን እነዚህ የምናያቸው ከዘመን ብዛት፣ አዎ፣ ከዘመን ብዛት ከአቀማመጥ ሁኔታ የተነሳ እንደዚህ የሚሆኑ አሉ።
ከዘመን ብዛት ብዙዎቹ አብያተ ክርስቲያናት ግን በትክክል እንደዚህ የአቀማመጥ ችግር ያላቸው ይመስለኛል። ምክንያቱም ስንሄድም የምናየው ነገር እንደዚህ የመበላሸቱ ነገር አለና እግረ መንገድ ከአብያተ ክርስቲያናት ጋር ጎን ለጎን እንደዚህ ቅርሶች የሚቀመጡበት ቢኖራቸው ጥሩ ተደርጎ የተሰራ ቢሆን ምናልባት እንደዚህ አይነቱን ችግሮች ይቀርፋቸዋል ብዬ አስባለሁ።
አሁን ላይ እንደዚህ አይነት እንቅስቃሴዎች እየተጀመሩ ነው። በአብዛኛ በዘመናዊ መልኩ ሙዚየም እያሰሩ አሁን ሐይቅ እስጢፋኖስም ሌሎችም ጋር ደብረ ሊባኖስም ብንሄድ በዚህ አይነት መልኩ እየተሰሩ መጽሐፍቶች ለእይታ የቀረቡበት አለ። እዚህም አሁን በቅርብ እንጦጦ ኪዳነ ምሕረት ስንሄድም እንደዚሁ ብዙ እንጦጦ ማርያምም ቀደምትነት ያለው እዛ እንደውም የነገስታቱም መገልገያዎች ያሉበት ነው። ያንን ያሳያል እና ኢትዮጵያችን እንደ አገር ቤተክርስቲያን ያበረከተችውን ትልቅ አስተዋጽኦ የሚያሳይ ነው። ይሄም በወቅቱ የነበሩ አሁን ካህናት ይለብሱ የነበረው ጥንግ ድርብ በዚህ አግባብ አሁን ላይ በዘመናዊ መልኩ ይሰራ እንደነበረ የምናየው ነው። ኢትዮጵያዊ ኃላፊዎች ይለብሱት የነበረ ፊታውራሪ ይለብሷቸው የነበሩ ደጃዝማች ይለብሷቸው የነበሩ አልባሳትን እንደዚሁ የምናይበት ነው። እዚህ ጋር ስንመጣ በአብዛኛ ያው የክብር ዘውድ
የነገስታቱ ማለት ነው።
የነገስታቱ አይደለም፣ በቤተ ክርስቲያን የክብር ዘውድ አለ። ሰሜን ላይ ነው። አሁን አክሱም ብንሄድ ታቦተ ጽዮን ስትወጣ ልክ እንደዚህ ለክብር ሲወጣ ካህናት የሚያደርጉት ነው። የክብር ዘውድ ነው። በብር ነው የተሰራው እና እንደዚህ ይደረጋል። ዲያቆናቱም ካህናቱም ይህንን የክብር ዘውድ ያደርጋሉ። ያን የምናይበት ነው። ወደ መሀል ሀገር ስንመጣ እነኝን አናገኛቸውም። እነኚህ አሁን ንዋያተ ቅድሳት ናቸው።
አሁንም ይደረጋል እነዚህ።
ይሄ አዎ፣ አክሱም ላይ አሁንም ይደረጋል። አሁንም ይደረጋል አክሱም ጽዮን። ይሄ በጣም ረጅም ዓመት ያስቆጠረ ዕፀ መስቀል ነው። እነዚህም እንግዲህ የንዋየ ቅድሳት ናቸው። በቅዳሴ አገልግሎት ላይ አገልግሎት የሚሰጡ፣ ውሃ ማይ የሚሰየምባቸው፣ የሚቀመጥባቸው ጻሕል፣ እንደዚሁ እርፈ መስቀል፣ እንደዚህ እንደዚህ አይነት ነገሮች ናቸው። ይሄ የምስጢራት የሚተገበርባቸው ንዋየ ቅድሳት የሚባሉ ናቸው። ጽናው አለ። እንደዚሁ ያው መብራት በሌለም ጊዜ ደግሞ በዚህ ይገለገሉባቸው የነበሩትን የምናይበት ነው። ውሃ መያዣ ነው ይሄ።
በጣም የቆየ
ነው። እንደገና ደግሞ እንትን ምንድን ነው መለከትም ይሆናል። እንደዛ የምናይበት ነገር አለ። ከ100 ዓመት በላይ የሆናቸው ቅድም እንዳያናቸው እነዚህ ከግብፅ የመጡ የነበሩ ፓትርያርኮች ይቀመጡባቸው የነበሩ ከእንጨት የተሰሩ ወንበሮች ናቸው። ከ100 ዓመት በላይ ሆኗቸዋል። አሁንም ግን እንደምናያቸው አልተበላሹም፣ እንደ አዲስ ናቸው። ጥንካሬያቸውና የአሰራር ጥበቡ ድንቅ ነውና ከ100 ዓመት በላይ የሆናቸው ናቸው። የእንጨቱም አይነት አዎ ይሆናል፣ እሱም ሊሆን ይችላል። እነሱም ያው ጥበቡ እንደዚህ እጽዋትን ስንመለከት እንዳይነቅዙ ሆነው የሚቆረጥባቸው ዕለትና ጊዜም ሁሉ እንዳላቸው እናያለን። ያው በጥበብ ያሉ እነዚህ አሁን በብራና ላይ በዚህ አይነት አግባብም ደግሞ ስዕላትን ይስሉ ነበረ። እንደዚህ ስለው ለጸሎት እዚህ ጋር የምናያቸው አሁን እንደ መጽሐፍ የተዘጋጁ ስዕላት ናቸው። ልክ እንደ ዳዊት ከዳዊት ጋራ የሚተጣጠፉ ናቸው። ይዘጋጉና ይያዛሉ። ጸሎት ሲያደርጉ ተከፍተው ይዘረጋሉ። እነዚህ አሁን በእንጨት ላይ የተሰሩ ስዕሎች ናቸው። እንደዛ ይደረጋሉ። ይህን ይመስላል። ግንኙነትና አሁን በሕይወተ ስጋ ያሉ አባቶቻችን የምናገኝበት ነው። ይሄ ቅድም እዛ በመግቢያችን ላይ የጀመርነውና ያየናቸው አባቶቻችን ቤተክርስቲያን ለሀገር እንደገና በዓለምም ባለ በሰላም ጉዳይ ላይ WCC የሚባል ስብስብ አለ። World Council of Church እንደማለት ነው። የአብያተ ክርስቲያናት ህብረት ነው። መስራች ናት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከብፁዕ አቡነ ቴዎፍሎስ ባስሊዮስ ጀምሮ ብፁዕ ቅዱስ አቡነ ቴዎፍሎስም በብፁዕ ቅዱስ አቡነ ቴዎፍሎስ ዘመን ኢትዮጵያችን በ ECA ይህንን የሃይማኖት ጉባኤ አድርጋ ነበረ እና እዛ ላይ በሰላም ጉዳይ ላይ ጦርነት እንዳይኖር፣ ረሃብ እንዲጠፋ፣ የተቸገሩ ሰዎች እርዳታ እንዲያገኙ ቤተክርስቲያን ትልቅ አስተዋጽኦ ታደርግ ነበረ። በደርግ ዘመን በነበረ የችግር ጊዜም ሃይማኖት አያስፈልግም በተባለ ጊዜ ብፁዕ ቅዱስ አቡነ ተክለ ሃይማኖት እርዳታ እያመጡ ለህብረተሰቡ ለህዝቡ ይረዱ እንደነበር የምናይበት ነው። በኋላም ዘመን እንደዚሁ ብፁዕ ቅዱስ አቡነ ቴዎፍሎስም ብፁዕ ቅዱስ አቡነ ባስሊዮስም ብፁዕ ቅዱስ አቡነ መርቆሪዎስም ሁሉም የቤተክርስቲያናችን መሪዎች በዓለም ደረጃ ቤተክርስቲያንን ወክለው ለዓለም ሰላም ጸሎት የሚያደርጉ እንደዚሁ አንገብጋቢ አሁን እንደ ዘመናችን ያለው ኮሮና ወረርሽኝ ሲመጣም እንደዚሁ በጸሎት እግዚአብሔርን የሚማጸኑበት ሁኔታ እንዳለ እናያለን።
በፎቶ የተቀመጡ ታሪኮች ናቸው ማለት ነው።
በፎቶ የተቀመጡ የውጭ ግንኙነትን የሚያሳዩ ናቸው። የብፁዕ ቅዱስ አቡነ ጳውሎስ ከዓለም መሪዎች ጋራ እንደዚሁ የዓለም አብያተ ክርስቲያናት ስብሰባ ላይ ፕሬዚደንት ሆነው በተመረጡ ጊዜ እዛ ላይ ያደርጉ የነበረውን እንቅስቃሴ እና ግንኙነት የሚያሳይ ነው። እነዚህ በሕይወተ ሥጋ ያሉ አባቶቻችን ናቸው። የአሃት አብያተ ክርስቲያናት ፓትርያርኮች አሁን የምናየው አምስቱ Oriental ኦርቶዶክስ ተዋሕዶ የምንላቸው አባቶች ያው አሁን ነው ኤርትራ ስድስተኛ የሆነችው፣ አምስት ናቸው የምንላቸው አቡነ ሺኖዳ ናቸው። ኢትዮጵያ መጥተዋል። 2000 ለሚሊኒየም መጥተው ነበረ። እነዚሁ እንደዚሁ እኚህም ብፁዕ ወቅዱስ አቡነ አግናጢዮስ ቀዳማዊ የሚባሉ ናቸው። በአብዛኛ ሁለቱ በስተቀር አረፍተ ዘመን ገጥቷቸው ሄደዋል። እኚህም ኢትዮጵያ መጥተው ነበረ፣ ብፁዕ አቡነ ካራኪ። እኚህም ብፁዕ ቅዱስ አቡነ አራም ይባላሉ። እኚህም መጥተው ነበረ፣ ለ2000 ለሚሊኒየም መጥተው ነበረ። እነኚህ ያው የአብያተ ክርስቲያናት የኦርቶዶክስ አብያተ ክርስቲያናት ፓትርያርኮች የነበሩ ናቸው። እንግዲህ የመጨረሻችን ሊሆን የሚችለው ያው ቤተክርስቲያናችን በኢየሩሳሌም ያሏት ገዳማት አሉ። ድንቅ ድንቅ ገዳማት አባቶቻችን አስቀድመው መንበረ ጵጵስና ሁሉ ያለበትን የምናይበትን ዴር ሱልጣን፣ እነ ቤተልሔም፣ አልዓዛር ገዳማት ናቸው እንጂ በአብዛኛ በቅርብ ጊዜም ጠብ ያስነሱ የነበሩ ከሌሎች ጋር የባለቤትነት ጥያቄ ይነሳባቸው የነበሩ ኢያሪኮ ላይ ያሉ አሉ። እንደዚህም ደግሞ እዚህ ጋር የምናየው የቅድስት ሀገር በኢትዮጵያ ገዳም አለ። በግዕዝ ሁሉ የተጻፈበት ነው ይህን የምናየው በሩ ላይ። እነኚህ በኢየሩሳሌም የኢትዮጵያ ገዳም ነው። ደብረ ገነት ኪዳነ ምሕረት ይባላል። አሁን ላይ እግዚአብሔር ፈቅዶላቸው የሚሄዱ ሰዎች ተባርከው ተሳልመው ታሪካቸውን አውቀው የሚመጡበት ማለት ነው እና ከምሉ በከፊል እንግዲህ በሙዚየማችን ያለው ቅርስ ይህንን ይመስላል። እጅግ አድርጌ አመሰግናለሁ። ይህንን መርሃ ግብር አዘጋጅተሽ መጥተሽ ለሕዝብ ለማስተላለፍ ስላቀረብሽ እግዚአብሔር ይስጥልኝ።
መምህር እኔም እጅግ አድርጌ አመሰግናለሁኝ። እንደው ተመልካቾችን ብዙ ነገር ያዩ ይመስለኛል። በቀጣይ መጥተው እንደሚጎበኙትም ተስፋ አደርጋለሁኝ። ክቡራን ተመልካቾቻችን ለዛሬ 5 ኪሎ በሚገኘው መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሚገኘው ሙዚየም እንዲያስቃኝቻቸዋለሁኝ። ሳምንት በሌላ ቅኝት እንጠብቃቸዋለን። ለዛሬ በዚህ ቋጭቻለሁኝ። ሌኒ ክፍሌ አብሬያችሁ ቆይቻለሁኝ። መምህር በድጋሚ አመሰግናለሁኝ። ሰናይ ጊዜ።